ለትውልደ ትውልድ መንበረከ ይገንያ ሰማያት ለስብሐቲከ እግዚኦ ወጽድቀከኒ በማኅበረ ቅዱሳን።
አምላካችን አንተ እንጸልያለን፣ በእግዚአብሔር ቅዱሳን በግርማ ተከበን፣ በእግዚአብሔር ቅዱሳን በግርማ ተከበን፣ ሰማይ ተከፈተ፣
ደስ ይበለን፣
ማኅሌት ተሰማ፣
ደስ ይበለን፣
ዛሬ ተከፈተ፣
ደስ ይበለን።
በመለኮት።
መክፈልት ማለት በልሳነ ግዕዝ ዕድል ፈንታ ድርሻ ማለት ሲሆን በሌላ አገባቡ ደግሞ ከፍሎ መጥኖ መስጠት፣ ቆርሶ ማደል ማለት እንደሆነ ሊቃውንት ያስረዳሉ። በደጀ ሰላም ተቆርሶ ለበረከት የሚታደለው ኅብስትም ድርሻ በመሆኑ መክፈልት ይባላል። በዚህ የመክፈልት ዝግጅታችን ስለ ሃይማኖት አንዲት ቁም ነገር ብቻ ስለምናስታውሳችሁ ዝግጅቱን መክፈልት ብለነዋል። አደራ መክፈልት ሳትቀምሱ ወዴትም እንዳትሄዱ።
በዛሬው የመክፈልት ዝግጅታችን የምናቀምሳችሁ መክፈልት ስግደትን የተመለከተ ይሆናል። አብራችሁን ቆዩ። በቤተ ክርስቲያናችን ትምህርተ ምዕመናን በአካላዊ እንቅስቃሴ አክብሮትን ለመግለጽ የሚያደርጓቸው የመሳለም ስርዓቶች ሶስት አይነት ናቸው። እማሄ ወይም አድንኖ በማጎንበስ ብቻ ሰላምታ መስጠት አንዱ ሲሆን ለመስገድ በማይመች ሁኔታ ያለ ሰው ሊጠቀምበት ይችላል። ያም ባይሆን በቤተ ክርስቲያን በትእዛዝ አጎንብሱ ሲባል ቡራኬ ለመቀበል ኑዛዜን ለመፈጸም የሚደረግ ነው። ምዕመናን በቤተ ክርስቲያን አካባቢ በመኪና ውስጥ ሆነው ሲያልፉ፣ ከሩቅ ሆነው ሲሳለሙ በአንገታቸው ብቻ የሚያቀርቡት ሰላምታም ለዚህ ምሳሌ መሆን ይችላል። ቅዱስ ጳውሎስም ዳሩ ግን ከሩቅ ሆነው አዩትና ተሳለሙት በማለት ስለ ሐዲስ ኪዳንና ስለ መንግስተ ሰማያት የተናገረውም ቃል የመንግስተ ሰማያት ምሳሌ በሆነችው ለቤተ ክርስቲያንም የሚተረጎም ነው። አስተብርኮ ወይም መንበርከክ ደግሞ ሁለተኛው ነው። ይህ አይነቱ ስግደት ደግሞ ጉልበታችንን መሬት በማስነካት የሚደረግ ሲሆን በመጽሐፍ የአምሳ አለቃ ወጥቶ በኤልያስ ፊት በጉልበቱ ተንበረከከና የእግዚአብሔር ሰው ሆይ ነፍሴና የእነዚህን የአምሳው ባሪያዎችን ነፍስ በፊትህ የከበረች ትሁን። እርሱም በመንገድ ሲወጣ አንድ ሰው ወደ እርሱ ሮጦ ተንበረከከለትና ቸር መምህር ሆይ የዘላለም ሕይወትን እወርስ ዘንድ ምን ላድርግ ብሎ ጠይቋል። ሶስተኛው ስግደት በግንባር መደፋት ሲሆን እያመሰገነውም በእግሩ ፊት በግንባሩ ወደቀ ብሏል በወንጌሉ። የስግደት አይነቶች እንዳፈጻጸማቸው ይህን የሚመስሉ ከሆነ ከሚሰገዱበት ዓላማ አንጻር ደግሞ በሶስት ከፍለን እናያቸዋለን። አንደኛው የአምልኮ ስግደት ሲሆን ለእግዚአብሔር ብቻ የሚቀርብ ነው። ለጌታ ለአምላክህ ስገድ፣ እርሱም ብቻ አምልክ የተባለው። ቅዱስ ዳዊት በቅድስናው ስፍራ ለእግዚአብሔር ስገዱ ሲልም ጽፏል። ለአምላካችን ለእግዚአብሔር ፈጥረህ የምትገዛን አምላካችን ነህ እያልን የአምልኮ ስግደት እናቀርብለታለን። ቤተ ክርስቲያናችንም ለእግዚአብሔር በፍርሃት ስገዱ ብላ በማወጅ ምዕመናንን ለፈጣሪያቸው እንዲሰግዱ ታደርጋለች። ሁለተኛው የጸጋ ስግደት ሲሆን ለቅድስት ድንግል ማርያም፣ ለቅዱሳን መላእክት፣ ለቅዱሳን ሰዎች፣ ለመስቀል ቅዱሳት ቦታዎች የሚቀርብ ነው። በግሪኩ ፕሮስኪነሰስ የሚባለው ነው። ይህ አይነቱ ስግደት እግዚአብሔር ለወደዳቸውና ላከበራቸው ቅዱሳን እርሱ ያከበራቸው መሆኑን በማሰብ የምናቀርበው ነው። እነሆ መጥተው በእግሮች ፊት ይሰግዱ ዘንድ እኔም እንደወደዱህ ያውቁ ዘንድ አደርጋቸዋለሁ በማለት ራሱ እግዚአብሔር እንደተናገረ በዚህ መሰረት ለመላእክት ይሰገዳል። ኢያሱም በመልአኩ ፊት በግንባሩ ተደፍቶ ሰገደ ይላል መጽሐፍ። ለቅዱሳን ሰዎች ደግሞ ጴጥሮስም በገባ ጊዜ ቆርኔሌዎስ ተገናኝቶ ከእግሩ በታች ወደቀና ሰገደለት ተብሎ ተጽፏል። በጥቂት ቦታዎች ቅዱሳኑ በሚሰገድላቸው ወቅት በትህትና አይገባኝም ቢሉም እንኳን የቅዱሳኑን ትህትና የተረዱት ክርስቲያኖች ደጋግመው ሲሰግዱላቸው ተጽፎ እናገኛለን። ወደ ማደሪያዎቹ እንገባለን፣ እግሮቹ በሚቆሙበት ስፍራም እንሰግዳለን የሚለው ቃልም በመስቀሉ በቅዱሳት መካናት መስገድ ተገቢ እንደሆነ የሚያስረዳ ነው። ሶስተኛው የአክብሮት የሰላምታ ስግደት ሲሆን ለአረጋውያንና ለምናከብራቸው ሰዎች፣ ይቅርታ በምንጠይቃቸው ሰዎች ፊት ወዘተ የሚቀርብ ነው። ይህ ስግደት የሚቀርበው የሚሰገድላቸው አካላት ቅዱሳን ስለሆኑ ሳይሆን ለሰላምታና ለአክብሮት ብቻ የሚደረግ ነው። ዳዊት ከስፍራው በደቡብ አጠገብ ተነሳ፣ በምድርም ላይ በግንባሩ ተደፋ፣ ሶስት ጊዜም ለሰላምታ ሰገደ። እየተላቀሱም እርስ በርሳቸው ተሳሳሙ፣ ይልቁንም ዳዊት እጅግ አለቀሰ የሚልም እናገኛለን። ያዕቆብ ወደ ወንድሙ ኤሳው እስኪደርስ ድረስ 7 ጊዜ ወደ ምድር ሰገደ ተብሎም ተጽፏል። በቤተ ክርስቲያናችን ከዚህ በተጨማሪ በአጽዋማት ወቅት በተለይም ጌታ በጾመው በታላቁ ጾም ወቅትም ስግደት የተለመደ ነው። ይህም የጌታን መውደቅ መነሳትና መከራ ለማሰብ የሚደረግ ነው። እንዲሁም በስግደት ሰውነትን በማድከም ከክፉ የኃጢአት ስራ ለመከልከል እንደሚቻልም መጻሕፍት ያስረዳሉ። ስግደት ውጤት የሚኖረው በተሰገደው ስግደት ብዛት ሳይሆን ከማስተዋል ጋር በመንፈስ ሆኖ በመስገድ ነው። እግዚአብሔር መንፈስ ነው፣ የሚሰግዱለትም በመንፈስና በእውነት ሊሰግዱለት ይገባል። ቸርነትህን እየለመኑ በልቤ ጉልበት እሰግዳለሁ ተብሎም ተጽፏልና። ክርስቶስን በእግርም በግብርም የምትከተለው ቤተክርስቲያናችን የጾሙን ጊዜ ልጆቿን ይዛ በመጾም በመውደቅና በመነሳት የጌታን መከራውን ታስባለች። ጾም ጸሎትና ስግደታችንን እግዚአብሔር በቸርነቱ ይቀበልልን።
ክብር ተመስገን እግዚአብሔር በሰማይና በምድር ውለታው ብዙ እግዚአብሔር አመስጋኝማ ቢኖር።
የሰማይ ንጉሥ ሳደንቀው ቆየው ዘመዶቼ የሰውን ስራ አይቼ። ወደፊት ጥጋብ ነው ሞልቷል ጎተራችን፣ ወደፊት ጥጋብ ነው ሞልቷል ጎተራችን። ዓርብ ረቡዕ ሳይቀር ተበላ አገራችን። ቋንጣ በቤት ሞልቶ ተሰቅሎ በይፋ የተሰቀለውን የሚያወርደው ጠፋ። አረጀሁ አፈጀሁ ደከመኝ አላለች፣ አረጀሁ አፈጀሁ ደከመኝ አላለች። ቤተ ክርስቲያናችን ትታደስ ተባለች። አልፈረሰባትም ወጋግሮ ምሰሶ፣ ጥበቃ እጅ ለሷ አይበጅም ታድሶ። ሁሉም እየፈራ ነገ ነገ ብሎ፣ ሁሉም እየፈራ ነገ ነገ ብሎ የሚበላው አጣ ያ ስጋ ተሰቅሎ። የተዋሕዶ መሬት በገንዘብ ተገዛ፣ ምን ያለ ጊዜ ነው ወንጀለኛ በዛው። ሰፈሩ ተቃጥሎ ጮኸ ጎረቤት፣ ሰፈሩ ተቃጥሎ ጮኸ ጎረቤት፣ ለንብረቱ ሳስቶ ለስጋው ጨንቆት። ፈርተውት ነው እንጂ ቀላል ነው ማጥፋት። እኔ የምፈራው የሰማይ